ዛሬ ፌስቡክ ላይ ምን አየሁ መሰላችሁ? እነ ትዝታው ሳሙኤል ያዘጋጁትን የመዝሙር ኮንሰርት። በድሮ ጊዜ ጴንጤዎች እንኳን የመዝሙር ኮንሰርት ማዘጋጀት አይደለም ቤተሰባቸው ቢሞትባቸው የመቀበሪያ ቦታ አያገኙም ነበረ። ኦርቶዶክሶች ፕሮቴስታንቶችን የመቀበሪያ ቦታ እንኳ ይከለክሏቸው ነበረ። ፕሮቴስታንቶችም ባላቸው ድብቅ የሚሽን ስራ የኦርቶዶክስ ጓዳ ውስጥ በመግባት ዘማሪ፣ ቄስ፣ ዲያቆን ሳይቀር፣ ቄስ ሳይቀር ወደ ፕሮቴስታንት ሃይማኖት ማምጣት ጀመሩ። እነ ትዝታው ሳሙኤል ቄስ ነበሩ። እነ ዘርፌ፣ እነ አገልጋይ በጋሻው ከኦርቶዶክስ የመጡ ናቸው። እንግዲህ ፕሮቴስታንቶች የኦርቶዶክስ ጓዳ ገብተው ቄስ፣ መነኩሴ፣ ዲያቆን፣ አገልጋይ፣ ዘማሪ ሳይቀር ማስኮብለልን ብቻም ሳይሆን ባላቸው የድብቅ የሚሽን ስራ የሀገሪቱ head፣ የሀገሪቱ የ administration head መሆን ችሏል። እንግዲህ የዛሬው የእነ ትዝታው ሳሙኤል የመዝሙር ኮንሰርት አምልኮ ለኢየሱስ መዝሙር ለኢየሱስ የሚል ነው። ነገር ግን እንደ ወንጌል አስተምሮ፣ እንደ መጽሐፍ ቅዱስ፣ እንደ ሐዋርያት፣ እንደ ነቢያት አስተምሮ ለኢየሱስ አምልኮ አይገባውም፣ መዝሙር አይገባውም። ምክንያቱም ኢየሱስ ሰው ስለሆነ፣ መዝሙር አምልኮ ስለሆነ አምልኮ ለእግዚአብሔር እንጂ ለኢየሱስ አይደለም። መጽሐፍ ቅዱስ ላይ ሐዋርያት ለእግዚአብሔር ዘመሩ ይላል። ኢየሱስ ክርስቶስ እሱ ራሱ ለእግዚአብሔር ዘመረ ይላል እንጂ አንድም ሐዋርያ ለኢየሱስ ክርስቶስ ዘምሮለት አያውቅም። አንድም ሐዋርያ ኢየሱስ ክርስቶስን አምልኮት አያውቅም። ሐዋርያት ለኢየሱስ ዘምሩ ብለው አላስተማሩም። ሐዋርያት ኢየሱስን አምልኩ ብለው አላስተማሩም። ለምሳሌ የሐዋርያ ስራ ምዕራፍ 16 አንቀጽ 25 ላይ ብትሄዱ ጳውሎስ ለእግዚአብሔር ዘመረ፣ ወደ እግዚአብሔር ጸለየ ይላል እንጂ ለኢየሱስ ዘመረ፣ ወደ ኢየሱስ ጸለየ የሚል የለም። ይህን ይመስላል የዛሬው ትዝብቴ።